ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል፣ ይታደግህም ይመጣል። ያይሻል ኢየሱስ ያይሻል፣ ያይሻል በእርግጥ ያይሻል። ያንቺ ነገር
እንግዲህ እየተቆራረጠ ያለው ምን እንደሆነ አላውቅም። አሁንም በሌላ page ሊገባ ይችላሉ። አሊያ መልእክቱን አልተውም፣ አስተላልፋለሁ። በጣም ስሙ፣ share አድርጉ፣ ደግሞ ወዲያው ወዲያው share አድርጉ። በተቻለ መጠን እግዚአብሔር መልእክት ንገር ብሎኛል።
ይታደገን ይመጣል።
የምናገረው መልእክት ይሄንን ነው። አሁን ማን control እንደሚያደርግ ባላውቅም፣ የሚያቆራርጥ ማን እንደሆነ ባላውቅም፣ ዝም ብዬ ፈጥኜ ለመናገር እሞክራለሁ። አሁን የምናገረው ቃል ይሄ ቃል ነው። ስሙኝ። ምሳሌ 16ንም እዩት። አንደኛ ሳሙኤል ምዕራፍ 2ንም ተመልከቱ። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል ነው የምለው። ዋናው ሀሳቤ እሱ አይደለም። እግዚአብሔር ባደረገ አትኩራራ። ትዕቢተኛ ሚኩራራ እግዚአብሔር ባደረገው፣ እግዚአብሔር በሰጠው፣ እግዚአብሔር ባስቀመጠው ነገር ላይ ተመክቶ በትውልድ መካከል ክፉን የሚያደርጉትን እግዚአብሔር ይቃወማል። ይህንን አስረግጫችሁ ነግራለሁ። በዘመናት መካከል ብዙ ነገስታት ነበሩ። በቀደሙት በብሉይ ኪዳን ዘመን በእስራኤል ውስጥ ብዙ ኃያላን ብዙ ነገስታት ተነስተዋል። የተነሱትን ነገስታትን ያስነሳቸው፣ ያቆማቸው፣ ያከበራቸው፣ በነገር ሁሉ ያበዛቸው፣ ያሰፋቸው፣ የረዳቸው እግዚአብሔር ነበረ። እግዚአብሔርን እንደ እግዚአብሔርነቱ ስላላመለኩ ራሳቸውም ጠፍተዋሉ፣ ሌሎችንም አጥፍተዋሉ። ዛሬም እላለሁ በዚህ ትውልድ መካከል ላይ እግዚአብሔር ያስነሳቸው ሰዎች፣ የተነሱ ሰዎች፣ እግዚአብሔር ያከበራቸው ሰዎች፣ ነገስታት ያረጋቸው ሰዎች፣ ትልልቅ ያረጋቸው ሰዎች፣ ያተለቃቸውን፣ ያከበራቸውን፣ ስፍራ የሰጣቸውን፣ ቦታ የሰጣቸውን፣ እንዲህ ያለውን ነገር ያደረገላቸውን እግዚአብሔርን እየረሱ የማይገባ ስለሚያደርጉ አንድ ራሳቸውን እግዚአብሔር ይቀጣል፣ ሁለት ምድርን ይቀጣል፣ ትውልድን ይቀጣል። በመካከል ብዙ ምስኪኖች አብሮ ይቀጣሉ። ስለዚህ ወገኖቼ ለእኛ ምድር አብሶ እነግራችኋለሁ፣ ለአገሬ ለኢትዮጵያ ሕዝብ እነግርሃለሁ። ያነሳህን ያስቀምጠን ዛሬ ያደረሰን እግዚአብሔርን መለስ ብለህ ዞር ብለህ ልታይ ይገባል። ለዚህ ነው በኩራት አትናገሩ ያለች ሐና ለዚህ ይመስለኛል። ልብ በሉ። ሰይጣን የመጣሉ መንገድ ምክንያት ሌላ ነገር አይደለም፣ ትዕቢቱና ኩራቱ ነው። ስለታበየ፣ ስለተኩራራ፣ ከእግዚአብሔር ጋር ሊተካከል ስለሞከረ እግዚአብሔር አሽቀንጥሮ ጥሎታል። እባብንም ይኸው በተንኮሉ በጣም ብዙ ከሌሎቹ በጣም ጥሩ ነገር ያለው ከተፈጥሮ ውስጥ ላይ በጣም ልቀት ቦታ የነበረው ነገር ነው፣ የነበረው ተፈጥሮ ነው። ነገር ግን ከትዕቢቱ የተነሳ እግዚአብሔር የፈጠራቸውን በዛው ሹም አድርጎ ተወካይ አድርጎ ያስቀመጣቸውን እነ ሔዋንን መጥቶ በትዕቢቱ በኩራቱ አታለላት። ከዛ ቀን ጀምሮ የተረገመ ሆኖ በእግር መሄድ ትቶ በደረቱ እንዲሄድ አደረገው እግዚአብሔር። እግዚአብሔር ዝም የሚል አይደለም። አዳምም በዛ ምክንያት ምድርም ተረግማለች እና አዳምም ተረግመዋሉ። ሄዳችሁ ክፍሎቹን እያንዳንዱን መጽሐፍ መጥቀስ አልፈልግም። በደንብ አስተውሉ። ምድር ላይ የነበሩ ሰዎች በተደረገላቸው ነገር ተኩራሩ። እኛ የአባታችንን የእኛን ስም ልናስጠራ ትልቅ ግንብ ልንሰራ ይገባል፣ ልንገነባ ይገባል ብሎ በተነሱ ጊዜ እግዚአብሔር ወርዶ ምን አደረገ ነው ብለው ትዕቢታቸውን ሊያዋርድ ቋንቋቸውን ደበላለቀው፣ በታተነው። ዛሬ በቋንቋ እንኩራራ ይሆናል። ቋንቋ እግዚአብሔር ያን ቀን በእርግማን በቁጣ ያፈራረሰው ቋንቋ ነው። የቋንቋ ውጤቱ ምንድን ነው? ቋንቋ ምንድን ነው? ቋንቋን የፈጠረ ብትሉ የኔና የእናንተ ትምክት፣ የኔና የእናንተ ትዕቢት፣ የኔና የእናንተ አድመኝነት፣ የኔና የእናንተ ብዙ ነን ባይነት።
አዳም ልጆች እንደዛ ነው። እኛ ብዙ ነን። እኛ ስማችንን እዚህ ምድር እስከቆየን የአባታችንም ስም የእኛም ስም እንዲወጣ እንዲገን ምን እናደርጋለን አሉ። ግን ምን እንሰራለን? ከፍ ያለውን ነገር እናደርጋለን አሉ። እግዚአብሔርን ወረደ አየ፣ መልካም እንዳልሆነ ስላየ። ዛሬም በምድራችን ላይ ብዙ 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 የማይገቡ ነገሮች ይታያሉ። እግዚአብሔር ከዙፋኑ ይነሳል። የማይገባውን ይኸውላችሁ አሁን ገና እንደገና ድንገተኛ ማፈራረስን የሚያፈራርስ እግዚአብሔር ክንድ ይነሳል። በደንብ ስሙኝ። ምናልባት እኔ አሁን ነብይ ነኝ እያልኳቸው አይደለም። ሌላ ስም እንድታወጡ አልፈልግም። መልእክተኛ ነኝ፣ መልእክተኛ ነኝ። በደንብ ስሙ። አፕሪል ላይ ስለሚነሳ አደገኛ ድንገተኛ ነገር እግዚአብሔር ተናግሮ ተናግሬቻለሁ ብለው ብዙ ሰው አይቷል። ይጸልይ አይጸልይ አላውቅም፣ ሆኗል። ብዙ ጸልየናል። እግዚአብሔር ግን የማይገባ እንዳይሆን አድርጎናል። የሚሆነው ሆኗል። የተናገረው ላይ ቀር ሆኗል። አሁንም እልሃለሁ ከፍ ያደረገህን፣ ቦታ የሰጠህን፣ ስፍራ የሰጠህን፣ ሊያሳርፍ የመጣውን እግዚአብሔርን በክብር ሰው ተቀብሎ እንደ እግዚአብሔር ሀሳብ ነገሩ እንዲሆን እንደሚገባ ምድራችን ላይ ሕዝብ የማይመላለስ ከሆነ፣ ነገስታት የማይመላለሱ ከሆነ እግዚአብሔር ለራሱ ክብር ቀናተኛ ነው። ያጸዳ ዘንድ የሚገባውን ያደርጋል። አሜን በል ዝም ብል። ብዙዎች ይዋረዳሉ። ያልታሰበ ውርደት የሚዋረዱ አሉ። ያልታሰበ ሞት የሚሞቱ ይኖራሉ። ያልታሰበ ውድቀት የሚወድቁ ይኖራሉ። ምክንያቱም ያስነሳቸውን፣ ያቆማቸውን፣ ያከበራቸውን የሰራዊትን ጌታ እግዚአብሔርን አዋርደዋሉና የከበረውን እግዚአብሔርን፣ ያላቀውን እግዚአብሔርን፣ ቦታ የሰጣቸውን፣ ስም ያወጣላቸውን እግዚአብሔርን ረስተው ባዕድን ሊያመልኩ አደባባይ ወጡ። ባዕድን ሊያመልኩ ሊያነግሱ አደባባይ ወጡ። እግዚአብሔር ለስሙ ቀናተኛ አምላክ እሳትን አውርዶ በላቸው ነው የሚለው። ዛሬም እልሃለሁ ወገን፣ ያን ያደርጋል እግዚአብሔር። Okay፣ ያን ያደርጋል። ይኸው አትኩራራ፣ እግዚአብሔር ነው የሰጠህ። ያ ንጉሥ አይታችሁ አይደል? ዝናው ከጫፍ ጫፍ ወጣ፣ ስሙ ወጣ፣ ሀብቱ ወጣ፣ ሁሉ ነገሩ ሰፋ፣ በዛ። አረ አሁን ከነገስኩ እኔ ሁሉ ነገሩ ላይ በላይ ከሆንኩ ቤተ መቅደስም ገብቼ የካህናትንም ስራ መስራት ይገባኛል ብሎ ነው የወጣው። ካህናት ለመኑት፣ ተቆጣቸው። እምቢ ብሎ ወደ ቅድስተ ቅዱሳን ገባ ነው የሚለው። ወደ ቤተ መቅደስ ገባ። ዕጣን ሊያጥን ያልተፈቀደው ንጉሥ ነው እንጂ ዕጣን አጣኝ አይደለም። ንጉሥ ነው እንጂ አስመላኪ አይደለም። ንጉሥ ነው እንጂ ጌታን ሰው እንዲያመልክ የሚያደርግ ዕጣን የሚያቀርብ ስለ ሰው የሚናዘዝ አይደለም። ከማስተዳደር ውጭ ያልተባለበት ቦታ ላይ በኩራቱ ገባ። እግዚአብሔር አላዘነም፣ በለምጽ መታው። ዛሬም እግዚአብሔር ባስቀመጠው ቦታ ላይ መቀመጥ ትቶ እንደፈለጉ የሚሆኑትን የሚያዋርድ የሰራዊት ጌታ እግዚአብሔር ከዙፋኑ ይነሳል አልልህም፣ ተነስቷል፣ ተነስቷል። ደስ ብሎ ነው የምናገረው። Share አድርጉ። እግዚአብሔር ይኸውላችሁ የተኩራሩ ብዙዎች ነበሩ አይደል? ተኩራሩ፣ ታበዩ። የእስራኤል ነገስታት ታሪክን ስትመለከቱ ጠቅላላው ነገስታት መልካም ስራ ሰርቶ ያለፈ የለም። ይመጣል፣ አባቱ ያጠፋውን ያበላሸውን ነገር ያጸዳል፣ ጸዳሎችን ያፈራርስና መልካም ነገር ያደርግና መልሶ እሱም አጨመላልቆ ያልፋል። ሌላ ይነሳል፣ ያጸዳል፣ አጨመላልቆ በቃ እንደዛው እንደዛው እንደሆኑ ምንም መልካም ሳያደርጉ በእግዚአብሔር ዘንድ ክብር ሳያገኙ ሁሉም ነገስታት አለፉ። ዛሬም በአገሬ ላይ ያሉ ነገስታትም ሊመለሱ ይገባል፣ ሊስተካከሉ ይገባል። ያነገሳቸው እግዚአብሔር ነው። ያነገሳቸውን እግዚአብሔርን አክብሮ ህዝብን ሊያከብሩ ይገባል። ያነገሳቸውን እግዚአብሔርን አክብሮ ህዝብ ውስጥ የእግዚአብሔርን መለኮት የእግዚአብሔርን ህልውና ሊያሳዩ ይገባል። አሊያ እነሱም ጭምር እግዚአብሔር ያዋርዳቸዋል። ይኸውላችሁ እግዚአብሔር በስራው ጻድቅ ነው አይደል አለች ሐና። በትዕቢት በኩራት አትናገሩ፣ እግዚአብሔር አዋቂ ነው አለችው። ይኸው ክፍሉን ይዩት፣ ሂዱና ይዩት። ምን ይላል? አትታበዩ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና እግዚአብሔርም ስራውን የሚመዝን ነውና። ከዛስ ከአፋችሁ የኩራትን ነገር አይውጣ፣ የኩራት ነገር ከአንደበት አይውጣ፣ አትኩራራ። እዩት፣ እኔ እላችኋለሁ በእግዚአብሔር ቤት ያሉ ሰዎች እግዚአብሔር ያነገሰውን ያከበረውን ያስነሳቸውን እግዚአብሔርን ረሱ።
የሰው ልጆች እኮ እግዚአብሔር ያደረገው ረስተው የራሳቸውን ፈቃድ ሲያደርጉ ሲጀምሩ እግዚአብሔር አየ፣ ጥሩ አይደለም አለ። ኖህን አገኘ። ተበሳጨ ነው የሚለው። ባለፈ ጊዜ ተናግራለሁ። እግዚአብሔር ተበሳጨ። አሁን ሰው የሰውን ልጅ አዝኛለሁ፣ ተጸጽቻለሁ፣ አጠፋዋለሁ ብሎ የተቆጣው እኮ ሰው በራሱ ሲኩራራ የራሱን ፈቃድ የራሱን መንገድ መሄድ ሲጀምር ነው። የእግዚአብሔርን ፈቃድ እግዚአብሔርን መስማት የሚሰማ ጆሮ አደንቁሮ የራሱን መንገድ መሄድ ሲጀምር እግዚአብሔር ተበሳጨ፣ ከዙፋኑ ተነሳ፣ እንዲህም አለ፣ አጠፋለሁ አለ፣ አጠፋለሁ። ምድር ላይ ያለው ሰው ብቻ አይደለም፣ በሰው ምክንያት ተፈጥሮ ሁሉ አጠፋዋለሁ አለ። የሰማይ ወፍን የምድርም ነገር አጠፋዋለሁ አለ። ወገኔ እግዚአብሔር የሚራራ የሚያዝንም የሚሸከምም አምላክ ነው። እውነት ነው። እግዚአብሔር አሽቀንጥሮህም ይጥልሃል። እግዚአብሔር አፍጥማ ይደፋሃል። እግዚአብሔር በአደባባይ ያዋርድሃል። እግዚአብሔር ያሳድጋል፣ ያሰፋል፣ ያበዛል፣ ዝናህን ያወጣል አለ። እንዲሁ ከነ ዝናህም ያጠፋል። ለክብሩ ቀናተኛ ነው። ስለዚህ በእግዚአብሔር ላይ አትኩራራ። እግዚአብሔር በሰጠ ነገር ላይ አትታበይ። እግዚአብሔር በሰጠ ነገር ላይ አትኩራራ። እግዚአብሔር በሰጠ ሹመት ላይ አትመጻደቅ። እግዚአብሔር የሰጠ ሹመት የሰጠ ሕዝብን በአግባብና በእውነት እንድታገለግል እንድትመራ እንጂ አንተ አገልጋይ እንድትሆን እንጂ አንተ ንጉሥ ጌታ ሆነ ሰው እንዲሰግድልህ አይደለም። የአገሬ ነቢያቶች የት እንዳሉም አይገባኝም። አንዳንድ ጊዜ የሆነ የተዘበራረቀ ነገር አለው። ቤቱን እግዚአብሔር ያጽዳው። ለቤቱ የሚቀና እግዚአብሔር ከዙፋኑ ይነሳ። ወገኔ ምን እንዴት ነው እግዚአብሔር የሰጠኝ ጥቂቱ ነገር ላይ ተደንቀህ ታውቃለህ? እያከበርክ ነው ወይስ እየታበይክ ነው? እውቀት ሲሰጥ በቃ ከኔ በላይ ሰው የለም፣ ከኔ በላይ እንዲህ የለም፣ ከኔ በላይ አገልጋይ የለም፣ ከኔ በላይ አዋቂ የለም፣ ከኔ በላይ ሳይንቲስት የለም፣ ከኔ በላይ ችሎታ ያለው የለም፣ ከኔ በላይ theologist የለም፣ ከኔ በላይ ሽማግሌ የለም፣ ከኔ በላይ ፓስተር የለም፣ ከኔ በላይ አስተማሪ የለም አትበል፣ አትኩራራ። አፍጥማህን ይደፋል እግዚአብሔር። የሰጠን እግዚአብሔርን አክብረህ ዝቅ ብለህ አገልግል። የሰጠህን እግዚአብሔርን አውቀህ ተመላለስ። የሰጠን በአግባብ ተጠቀም። ለጉዳት፣ ለማጥፋት፣ ለጥፋት፣ ለአድማ፣ ለሴራ አትጠቀም። የሰጠህን እንዴት እያረከው ነው? የተሰጠን ነገር አይተሃል፣ ይዘሃል። ምን እያየህ ነው? ምን እያረክ ነው? ምን እያረክ ነው? አሁን እግዚአብሔር ተነስቷል። ይኸውላችሁ በደንብ አድርጋችሁ እርግጠኛ ሁኑና ስሙኝ። ይነሳል እያልኳቸው አይደለም። እግዚአብሔር ተነስቷል፣ ተነስቷል፣ በቅናት ተነስቷል። ሊያደርግ የወጣውን ነገር ሊያበላሽ የወጡትን፣ ሊሰራ የነበረውን በምድራችን ላይ ሊያደርግ ያለውን ሊያበላሽ የወጡት አሉ። እነሱን እናለ ሊያጠፋቸው እግዚአብሔር በአንድም በሌላ መንገድ ያጠፋቸዋል። ተነስቷል፣ ተነስቷል ነው የምላችሁ። አሁን ይነሳል ብዬ አልነግርም። ተነስቷል፣ ታያለ። ከዚህ በኋላ ታያላችሁ። የሚሆን ነገር አለ። ሌላ የሚሆን ጉደኛ ነገር አለ። እግዚአብሔር ምድሪቱ ላይ የሚያደርገውን ጉደኛ ነገር ታያላችሁ፣ ትሰማላችሁ። ለአገሬ ነው የምነግራችሁ። ለሌላ ሀገር እየተናገርኩ አይደለም። ለኢትዮጵያውያን ነው። ንገሩልኝ። እንኳን አንዳንድ ጊዜ ንገሩልኝ ለዛ ለጠላቴ ወጥመዱ ተሰብሮ። ዛሬ ደግሞ ወገኔ ንገር፣ እግዚአብሔር ተነስቷል፣ ንገሩልኝ። ትዕቢተኞችን ሊያዋርድ፣ ትምክህተኞችን ሊመታ። ይሁት የመጀመሪያ ክፍል ላይ አይታችሁ ከሆነ 16 18 ምሳሌ ላይ እንዲህ የሚል ቃል አለ። ቁጥር 18 ላይ እዩት። ትዕቢት ጥፋትን፣ የእብሪት መንፈስ ውድቀትን ትቀድማለች ነው የሚለው መጽሐፉ ነው የሚለው፣ እኔ አይደለም የሚለው መጽሐፉ። ይታያል፣ አንብብልኝ። እርስ በርሳችሁ እውነትን ተነጋገሩ ነው አይደል የሚለው መጽሐፉ።
እውነትን እንዳንነጋገር የከለከለውን መፍትሄን ፊታችን ላይ የቆመውን ያጋድምልሃል። ለዚህ ነው እኮ እግዚአብሔር ምንድን ነው በኩራት በትዕቢት አትናገሩ። እግዚአብሔር አዋቂ ነው። እስከ ዛሬ ማህፀኔ መዘጋቱ እናንተ እንድታበዩ፣ እናንተ እንደፈለጋችሁ እንድታወሩ አይደለም። እግዚአብሔር አዋቂ ነው፣ ዝም በሉ አለች። በኩራት አትናገሩ፣ እግዚአብሔር ያዋርዳል። ማን ነው ያስነሳቸው? ማን ነው ያስነሳን? እዚህ መልእክቴ ዋናው ይሄ ነው። በደንብ ስሙ። እግዚአብሔር ባደረገህ ነገር፣ እግዚአብሔር በሰጠህ ነገር፣ እግዚአብሔር በሰጠህ ችሎታ፣ እግዚአብሔር ባደረገልህ ነገሮች አትኩራራ በሉልኝ። ለእኔም ጭምር ጻፉ እንዲህ ብላችሁ፣ እግዚአብሔር ባደረገህ ነገር ላይ አትኩራራ በሉልኝ። ኩራት ውድቀትን ነው የሚያስቀድም። ትዕቢት ውድቀትን ነው የሚያደርገው። ትወድቃለህ። ብዙዎች የሚወድቁ እንዳሉ ነው። ብዙዎች ያላሰቡ ውድቀት አሽቀንጥሮ እግዚአብሔር ሲጥላቸው አለ። ብዙዎች ተሽቀንጥሮ ሲወድቁ ልክ ከተራራ ላይ ካንሸራተታችሁ፣ አንዴ ከተንሸራተታችሁ ትወድቃላችሁ። ወይም ከእንጨት ላይ አንድ ቦታ ከሾለካ ስትወርዱ ቅድም ስንት ለፍታችሁ የወጣችሁበትን ቦታ በአንዴ ነው። አይታችኋል አይደል? ኢትዮጵያ ድሮ ባንዲራ ሲሰቀል በስርዓት ነው፣ ቀስ ብሎ ይሰቀላል። ሲወርድ ግን ግድ የለም። ሰይጣንን እንኳ፣ ሰይጣን እኮ እኔና እናንተ የሰይጣንን መልክ አውጥተን ጥቁር የሆነ ቀንዳም የሆነ ብጭርጭሪያ መልካቢስ ይሄን ጃኬት አስመስለን የምናገረው ሰይጣንን እንደ ሰይጣን የሌሊት ኮከብ ነው እኮ የምለው ውበቱን ሲያደንቆ እግዚአብሔር በጣም በውበቱ በጣም ልዩ ውበት ያለው፣ እውቀት ያለው፣ በገና የሚችል፣ የሚደረድር፣ በጣም ጥሩ ዘማሪ፣ አምልኮ ለእግዚአብሔር 24 ሰዓት የሚሰጥ፣ በኪሩቤል ዙሪያውን የሸፈነ ክብር ያለው ነገር ነው። ታበየ። እግዚአብሔር ያን ውበቱን ያን ማንነቱን አይቶ አላዘነም። አሽቀንጥሮ ተነ ምናምንቱ ጣለው፣ ጣለው። ወገኔ፣ ከነ ምናምንህ ነው የምጥለው እግዚአብሔር። ይኸው በከና አይፈልግም ከአንተ፣ የሆነ ፔኒውን አይፈልግም እግዚአብሔር። አሽቀንጥሮ ይጥልሃል። አትታበይ። የሰጠህ ነገር ላይ አትመካ። በተሰጠ ነገር ላይ እግዚአብሔርን ባርክ። ከእግዚአብሔር ጋር ተስማማ። እንደ እግዚአብሔር ቃል እንኖር። እግዚአብሔር ይርዳል። ሰምታችሁኛል? ይሰማል? አንድ ሰው ይሰማል ብሎ ሊዘጋ ይችላል። ይሰማል? ካልተሰማችሁም ይሰማል። እንደገና በኋላ share አደርጋለሁ። እኔም ተባረኩ። መልካም ጊዜ። እግዚአብሔር ይመጣል። ስለዚህ በተሰጠ ነገር ላይ አትኩራራ። እግዚአብሔርን ባርክ። ባለ ነገር ላይ አትታበይ፣ አትመካ። የሚመካ በእግዚአብሔር ይመካ። በራስ ማንነት፣ በራስ ማስተዋል፣ በራስ ችሎታ፣ በራስ እግዚአብሔር በሰጠ ባለ ንግስና፣ ባለ ሹመት፣ ባለ ስልጣን፣ ባለ አገልግሎት አትመካ። ከኔ በቀር ሌላ የለም አትበል። ከኔ በቀር ማንም የለም፣ እኛ ነን ያለነው። ከዚህ በኋላ ከኛ በቀር ማንም ምናምን አትበል፣ አትበይ እያልኩ ነው። አለ እግዚአብሔር አሽቀንጥሮ ይጥልሃል። እሺ፣ አሽቀንጥሮ ያጋድምልሃል፣ ያጋድምልኛል። አሽቀንጥሮ እግዚአብሔር አፈር ድሜ ያበልሃል። ስለዚህ ተጠንቀቅ ብለህ ብለሽ share አድርግ። ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ። እንዲህ የሆነ መልእክት ስሰማ ይመጣላችኋል።